السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። እንግዲህ በጥያቄያችሁ መሰረት የቅመም አዘገጃጀቶችን አሳይን ብላችሁኝ ነበረ። ሲያልቅብኝ አሳያችኋለሁ ብዬ ቃል ገብቻለሁኝ እና ዛሬ ያልጫ ቅመም አልቆብኛል፣ እንዲሁም መከለሻም አልቆብኛል። ሁለቱንም ነው የማዘጋጀው። ዛሬ የማሳያችሁ ያልጫ ቅመም አዘገጃጀት ነው። መጠኑን ሁሉን እንዴት እንደምታዘጋጁ የምነግራችሁ ይሆናል ማለት ነው። ቪዲዮውን እስከ መጨረሻው ተከታትላችሁ like፣ share፣ subscribe ማድረጋችሁን አትርሱ። በመጀመሪያ የሚያስፈልጉንን ነገራቶች በዝርዝር እነግራችኋለሁኝ። እዚህ ጋር የምታዩቸውን ሰባት አይነት ቅመሞች ነው የተጠቀምኩት። በመጀመሪያ እዚህ ጋር ነጭ ሽንኩርት፣ ደረቅ ነጭ ሽንኩርት አለኝ ተልጦ የደረቀ፣ እቤት ማዘጋጀት ትችላላችሁ፣ መግዛትም ትችላላችሁ። 2 ማንኪያ አድርጌያለሁኝ ከሱ። ሌላው ደግሞ እዚህ ጋር አዝማሪኖ ተጠቅሜያለሁኝ። እኔ በጣም ስለምወደው ነው የተጠቀምኩት። መተውም ትችላላችሁ የማትፈልጉ ከሆነ። አዝማሪኖውን 1 ማንኪያ ነው የጨመርኩት፣ በዚሁ በሾርባ ማንኪያ ማለት ነው። ዝርዝሩን comment መጀመሪያ ላይ አስቀምጥላችኋለሁ። እዚህ ጋር فلفل أسود ወይም ቁንዶ በርበሬ አለኝ። ነጭ ቁንዶ በርበሬ ካላችሁ ላልጫ የሚሆነው እሱ ነው። እኛ ሀገር ላይ ግን ኢትዮጵያ የለም። ጥቁር ቁንዶ በርበሬ ነው እንጂ ነጭ ቁንዶ በርበሬ የለም። 1 ማንኪያ እሱን ተጠቅሜያለሁኝ ከጥቁሩ። እዚህ ጋር ዝንጅብል አለኝ። ዝንጅብል እሱም በሾርባ ማንኪያው 2 አድርጌያለሁኝ። ሌሎቹን የሚቀነሱትን በዛ ማለት ያለባቸውን እነሱን በደንብ ነው ማስረዳችሁ፣ ተከታተሉ በደንብ። እዚህ ጋር ነጭ አዝሙድ አለኝ። ነጭ አዝሙድ 3 ማንኪያ ነው ያደረኩት። ነጭ አዝሙዱ በዛ ሲል አልጫ ቅመም ላይ በጣም ቆንጆ ነው እና ማብዛት ካለባችሁ ነጭ አዝሙዱን በጣም ቆንጆ ጣዕምና ቆንጆ ሽታ ስለሚኖረው ማለት ነው። እዚህ ጋር የምታዩት ኩርኩም ወይም እርድ ነው፣ የተፈጨ ነው የተጠቀምኩት። ምክንያቱም እኔ በሙቀጫ ስለሆነ የምወቅጠው በእጄ ብዙም አይደቅልኝም እንትኑ ሲሆን፣ ይሄ ኩርኩሙ ፍሬው ሲሆን በቃ ቶሎ አይለምልኝም፣ ያስቸግረኛል። ለዛ እንትኑን የተጠቀምኩት ዱቄቱን፣ እሱንም ገበያ ላይ መግዛት ትችላላችሁ። ያልተፈጨውንም ገዝታችሁ መጠቀም ትችላላችሁ፣ መፍጫ ካላችሁ ማለት ነው። በእጄ ብዙ ስለማይደቅልኝ ነው። እዚህ ጋር ከሙን አለኝ። ከሙን 1 ማንኪያ ከግማሽ ነው የተጠቀምኩት። እሱም ባይበዛ ጥሩ ነው፣ ሽታው ቶሎ ስለሚወጣ ሙሉ በሙሉ እንዳያበላሸው ማለት ነው ጣዕሙን። እና ቁንዶ በርበሬው ከሙኑና አዝማሪኖ መብዛት የለበትም። በተለይ ከሙኑን ባታበዙት ጥሩ ነው። አዝማሪኖን ግን መጠቀም አለመጠቀም ትችላላችሁ። ከዛ ሞቅ ሞቅ አናደርጋቸውም፣ እንደሌላው ቅመም ዝም ብለን ነው የምንፈጫቸው። እኔ እዚህ ጋር እንደነገርኳችሁ በሙቀጫ ነው የምጠቀመው፣ በዘነዘና በእጄ ወቅጬ ማለት ነው። ከዛ እዚህ ጋር የምነፋበትን እቃ አዘጋጅቻለሁ። በወንፊት ነው የምነፋው። እየነፋሁኝ መልሼ ነው የምወቅጠው ማለት ነው። እንዴት እንደማደርግ እሱንም የማሳያችሁ ይሆናል። ያው like እንዳትረሱ ግን like አድርጉ። Like ስታደርጉ ለሌሎች ሰዎች ይደርስልኛል ማለት ነው ውዶችዬ፣ አይከፈልበትምና like እያደረጋችሁ። እንደምታዩኝ ውጭ ላይ ነው የምወቅጠው፣ ሙቀጫው መፍጫ ስለሌለኝ በሙቀጫ ስለሆነ እና እናንተ ሙቀጫ የምትጠቀሙ ከሆነ መጀመሪያ የምታስገቡት እነዚህን ከነዚህ ውጭ ያሉትን ነገራቶች ነው። ዝንጅብሉ ስለማይደቅልኝ ለብቻው ነው የምወቅጠው። ከዛ ውጭ ያሉትን ቅመሞች ግን አንድ ላይ አደርጋቸዋለሁ። እርዱንም እንደምታዩት የተፈጨ ነው። ስለዚህ ስነፋ ብቻ ነው የማቀላቅለው እንጂ መወቀጥ አይጠበቅበትም። እና እንደምታዩት እንደዚህ አድርጌ ሌሎችን ቅመማ ቅመሞች አንድ ላይ ወቅጣቸዋለሁኝ። ከወቀጥኩኝ በኋላ የተወሰነ እንደዚህ ካለ በኋላ አሁን እነፋዋለሁኝ ማለት ነው። አውጥቼ ከነፋሁት በኋላ ነው መልሼ እንደገና የማስገባው ማለት ነው። እንደምታዩት ሁሉንም አራግፌ ወንፊቱ ላይ ያደረግኩኝ አሁን እነፋዋለሁኝ። ያው በአንድ እጄ ስለሆነ የምቀርጸው በአንድ እጄ ለመንፋት አይመቸኝም። ቪዲዮውን አቁሜ ነፍቼ እንደገና ገልብጬ እንትን እላለሁ ማለት ነው። እንደምታዩት ከለሩ እንደዚህ ሆኖ ነው እንትን የሚለው። አሁን እዚህ ጋር መልሼ ወደ ሙቀጫው አስገብቼ ልወቅጠው ነው። ያን ነፋሁት። አሁን ይሄን ደግሞ ላም አድርጌ እወቅጠዋለሁኝ። ከዛ ደግሞ ድጋሜ እነፋዋለሁኝ ማለት ነው። እዚህ ጋር ወንፊቱን ስትጠቀሙ ጥቅጥቅ ያለ ወንፊት ቢሆን ጥሩ ነው። እንደዚህ ማሽሎኪያው ቀዳዳው ሰፊ ያልሆነ ጠባብ ጠባብ ብትጠቀሙ አሪፍ ቅመም ይሆንላችኋል። እዚህ ጋር የተወሰነ ትንሽ ነፍቼን ሲቀረኝ ዝንጅብሉን ጨምሬ አንድ ላይ ወቅጠዋለሁ። የተወሰነ ትንሽዬ ስለሆነ የተረፈው ማለት ነው። ችግር የለውም። አንድ ላይ ወቅጠዋለሁኝ። እንደምታዩት ዝንጅብሉ ጋር በደንብ አድርጌ አንድ ላይ ወቅጨዋለሁኝ። አሁንም መልሼ እነፋዋለሁኝ ማለት ነው። ከዝንጅብሉ ጋር የወቀጥኩትን መልሼ እነፋዋለሁኝ። አሁንም እንደ መጀመሪያው እያስገባሁኝ መልሼ ወደ ሙቀጫው አሁንም እየነፋሁኝ እየመለስኩኝ በቃ እስከምታልቅ ድረስ፣ እንደው ትንሽ የተወሰነች መጨረሻ ላይ ትተርፋለች እንጂ ሙሉ በሙሉ መጨረስ አለባችሁ እንደዚህ እያደረጋችሁ ማለት ነው። ከዛ ከዝንጅብሉ ጋር የፈጨሁትን እንደዛ አድርጌ እነፋዋለሁኝ። ለዚህ ነው እንትን መፍጫ ቢኖራችሁ ግልግል ነው በቃ። አንዴ የከህርባው መፍጫ ቢኖራችሁ ቶሎ አድርጋችሁ በደቂቃ፣ በተለይ አሁን ላይ የመጣው ማሽን ድንጋይ ራሱ ብታስገቡበት ይፈጫል። ያው እንግዲህ ምንም አይደለም፣ መብራት እስከሚገኝ በእጃችን መፍጨት ነው፣ በሙቀጫ ማለቴ ነው። እንግዲህ እናቶቻችንን በእጃቸው እየፈጩ አሳድገውናል እና ችግር የለውም። እና ውዶችዬ እዚህ ጋር እርድ እጨምራለሁኝ፣ አብሬ ነፋዋለሁ ብያችሁ ነበረ። እርዱን ጨምሬ መጨረሻው ላይ አንድ ላይ እነፋዋለሁኝ። ከዛ የቀሩትን እየወቀጥኩኝ ከጨረስኩ በኋላ እንደምታዩት ከለሩም በጣም ነው የሚያምረው። ሽታው ምን ልበላችሁ፣ ገና እንደዚህ ተፈጭቶ ሽታው በጣም ነው ቆንጆ የሚጣፍጠው። ከምግባችሁ ላይ አስገብታችሁ ደግሞ አስቡት እንዴት እንደሚጣፍጥ። እኔ በነገራችን ላይ ሁሌም የምፈጨው እንደዚህ በጣም ቆንጆ ነው። በጣም ነው የሚጣፍጠኝ። በነገራችን ላይ እኔ የለመድኩት ይህንን እያስፈጨው የአልጫ ቅመም አልጫ ስበላ ስለነበረ ነው። ጨጓራ ነበር የሚያመኝና በብዛት ሰቃይ ነበረ በርበሬ ያለበት ምግብ ስበላ። እና እነዚህን አልጫ ቅመም ፈጭቼ እጠቀማቸዋለሁኝ። እና አልጫ በቃ ሩዝ ምናምን ነገር በቃ እንደዛ ነበር፣ አልጫ ነበር የምመገበው። ወደ 2 አመት አካባቢ አልጫ ነበር የበላሁት እና በጣም የምወደው ቅመም የአልጫ ቅመም ቢኖር ይሄ ነው። ሞክሩት፣ በጣም ትወዱታላችሁ። ምሳሌ አሁን ሌላ ሰው ሲጠቀም ያልጫ ቅመም አዝማሪኖ አይጨምርም። እኔ ግን አዝማሪኖ ሲጨመርበት wow በጣም ነው ደስ የሚለኝ፣ ይጣፍጣል። እና ሞክራችሁ ደግሞ አስተያየታችሁን comment ላይ እንድታስቀምጡልኝ። እዚህ ጋር የምታዩት ከፈጨሁ በኋላ የፕላስቲክ ነው ያለኝ። እኔ የአልጫ ቅመም ማስቀመጫዬ የፕላስቲክ እቃ ነው። ከቻላችሁ የጠርሙስ ቢሆን አሪፍ ነው። ከሌለ ግን ችግር የለውም። በተለይ ኢትዮጵያ ላይ እንደዚህ ግዛዝ ጠርሙስ ማግኘት ከባድ ነው፣ ብዙ ጊዜ አይገኝም እና ፕላስቲኮች ናቸው የምታገኟቸው። እና እኔ ተጠቅሜበታለሁኝ። ለረጅም ጊዜ ካላስቀመጣችሁት ምንም አይሆንም። እና ስታዘጋጁ የተወሰነ የተወሰነ ማዘጋጀት፣ አንድ ላይ ለረጅም ጊዜ ይሆንናል ብላችሁ በዛ አድርጋችሁ ከፈጫችሁ ደግሞ ያው ቅመም ሲቆይ ታውቃላችሁ መዓዛውን ያጣልና ሽታው እየጠፋ ነው የሚሄደው። እንደዛ እንዳይሆንባችሁ ትንሽ ትንሽ ማዘጋጀት ነው እንጂ እንደዚህ አያሳስብም። እኔ እየተጠቀምኩበት ስለሆነ ነው። በጣም በደንብ እንደዚህ ጥብቅ ብሎ ክድን የሚል እቃ ከሆነ ችግር የለውም። በራሴ እንደወሰድኩት ማለት ነው። ካገኛችሁ okay፣ ካላገኛችሁ ግን ችግር የለውም። ምንም መጨናነቅ አያስፈልገውም። ኑሮ በዘዴ መጠቀም ነው። ያለንን ነገር ተጠቅመን እንደ ጊዜው መኖር፣ ባለን ነገር መደሰት ነው የሚያዋጣው እላችኋለሁኝ። የዛሬው ቪዲዮ ይህንን ይመስል ነበር። እንደምትወዱት ተስፋ አደርጋለሁኝ። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ የመከለሻ ቅመም አዘገጃጀትን ይዤላችሁ እመጣለሁኝ። እስከዛው አላህ ሰላማችሁን ያብዛው፣ ሀገራችንም ሰላም ያድርግልን። والسلام عليكم ورحمة الله وبركاته።